ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ለየት ያለ ስራው ነው። እንግዲህ ቅድሚያ ግን ወደ ስራው ከመግባቴ በፊት አንድ ላሳያችሁ የፈለኩት ነገር ስላለ የዛሬውን ቪዲዮ በተወሰነ መልኩ ለእናንተም የሚጠቅም ነው ብዬ ስላሰብኩ ነው እንግዲህ ልለቅላችሁና እንደዚህ ላሳያችሁ የፈለኩት። እንግዲህ የምታዩት ዛሬ የምገኘው ጉጉፍቱ ከተማ ላይ ነው። እንግዲህ ረመዳን ወቅት ላይ ነው የሄድነው። ረመዳን ላይ የተቀረጸና የተሰራ ስራ ነው። ነገር ግን ያው ወቅቱ ምንም ስለማይመች የዛኔ ከረመዳን በኋላ ልለቅ ተገድጃለሁኝ። እንግዲህ ይሄ የምታዩት ቦታ ጉጉፍቱ ከተማ ላይ ደሴን ተሻግረን ጉጉፍቱ ከተማ ላይ ነው የምንገኘው። በጣም በጣም የሚያምር ሰፈር ነው። አዲስ እያደገና አዲስ እየተቋቋመ ያለ ሰፈር ነው። በጣም አሪፍ ሰፈር ነው። እንደምታዩት እዛ ፊት ለፊት የምታዩት ማዶ ላይ የምታዩት ቤት ላይ ከአሁን በፊት የእህታችን ዘይነብ እቃ ትዝ ካላችሁ comment ም ላይ እንዲሁም ደግሞ surprise ያደረግንላት ቤተሰቧን በጣም ደስታዋ ምናምን ስትገልጽልን የነበረች እህት ነበረች። የእሷን እቃ ይዘን መተን ነበረ ለቤተሰቦቿ ማለት ነው። እና የዛኔ ስንመጣ ይሄን የምታዩትን ቤት አላለቀም ነበር። እንደዚህ ታምቡራታ በሮችን እና አንዳንድ የመጅሊስ ቦታዎችን ሌላም ሌላም እቃዎችን ለክተን ሂደን ነበረ። ዛሬ እንዳጋጣሚ ሆኖ በሮቹን ለሌላ ጉዳይ ስንመጣ እግረ መንገዳችን ሰርተን ይዘንላት እንድንመጣ አዛን ይዘን መተን ነው። እንግዲህ አሁን ወደ ቤቱ ነው ይዣችሁ የምገባው። በሩም ተለክቶ ሁሉ ነገር አልቆ ከመቃን ውጭ ነው የተሰራው። ሁሉንም ይዤ መጥቻለሁ። ነገር ግን በሩን አይደለም ላሳያችሁ የፈለኩት አሁን ላይ። ብዙዎቻችሁ ወደ ውጭ ሀገር ትሄዱና ቤት ለመስራትም ሆነ ምንም ስታስቡ እዚህ ሀገር ላይ ሰው ላይኖራችሁ ይችላል። ቢኖርም ራሱ እውቀት የሌለው ሰው ከሆነ ወጪው ይወጣል። እናንተ የምትፈልጉትን አይነት ስራ ላይሰራላችሁ ይችላልና ከዛ ከዛ አንጻር እዚህ ጋር ያየሁት ነገር ትንሽ ደስ ስላለኝና ምናልባትም ከወደዳችሁት እናንተም በዚህ አይነት መልኩ ስታሰሩ ከዚህ ልምድ እንድትቀስሙና አንዳንድ ጠቃሚ ይሆናል ብዬ ያሰብኩትን ምክር ልለግሳችሁ ስለፈለኩ ነው። እስከ መጨረሻው ድረስ ተከታተሉኝ። እንግዲህ ከዘይነብ በጣም ደስ ያለኝ ቤትሽን የዛኔ ስንመጣ አላለቀም ነበረ። አሁን ላይ ግን ማሻላ already ሁሉም ነገር ተጠናቆ አልቋል። ያው ሰው አይኖርበትም እንጂ የዛኔ መጅሊሱም እንትን ይሄ ጅምሰሙም መስተዋቱ ደግሞ እንደዚህ የውጭ ላሜራ በሮቹ imitation ኦቹ እነሱም አልተገጠሙም ነበረ። አሁን ግን አልቆ ሁሉም ነገር ጨራርሸሽ ነው። ባለፈው ስትመጪ ሁሉ ነገር ready አድርገሽ ነው የሄድሽው። እኛም ደግሞ እንግዲህ ዛሬ በርሽን ሰርተን ነው የመጣነው። ነገር ግን ቤትሽ በጣም በሚያምር መልኩ ስላየሁት ለጓደኞችሽም ይጠቅማል ብዬ ስላሰብኩ ነው ይሄንን ቪዲዮ ሰራ የተገደድኩት። እና እንግዲህ እናንተም ስታሰሩ እንደዚህ ጅምሰም ላይ ብዙ ጊዜ ጠርዝ አጠባበቅ ላይ ምናምን ትኩረት እያደረጋችሁ ጠርዝ ላይ እንደዚህ ሲሰራ ጠርዙ በደንብ የተጠበቀ ቢሆን ጥሩ ነው። ነገር ግን ዋናውና ትልቁ ነገር ቤት ሲሰራ ምንድነው ብርሃን መኖር አለበት። ያ ብርሃን መስኮት ላይ ወይ ደግሞ በር ላይ በደንብ አድርጎ ቤቱ ሲታይ ብርሃን ያለው መሆን አለበት። እና እዚህ ጋር እንደምታዩት እንግዲህ ከላይ እስከታች ድረስ መስተዋት ነው። ለሌባም እንትን አይልም አይመችምም። ዙሪያውን በብረት ተጠርንፏል። ነገር ግን ከውጭ በኩል ላይ መጋረጃ ዝም ብሎ መስቀል ነው እንጂ ቤቱ ማብራትም ምንም ምንም አያስፈልገው። ማብራትም እንኳ ቢሄድ ብርሃን ከውጭ በኩል ላይ የሚገባው የፀሐይ ብርሃኑ በደንብ አድርጎ ቤቱን ያደምቀዋል። እና አንዳንድ ሳሎኖች ላይ ስገባ በጣም ጠባብ የሆኑና እንዲሁም ደግሞ በሮቻቸው እንዲህ አጎንብሰን ሁሉ የምንገባበት አጋጣሚ አለና ከዛ ከዛ አንጻር ይሄንን በጣም ነው የወደድኩት። እናንተም እንደዚህ አይነት አሰራር ብታሰሩ ሳሎናችሁን፣ መኝታ ቤታችሁን እነዚህ አይነት አሰራር ብታሰሩ አሪፍ ነው። ሌላው የውስጥ መጋቢያ በሮቹ ረዘም ሲሉ በጣም ያምራሉ። ቢያንስ ከ2 ሜትር ከ50 እና ከዛ በላይ ቢሆኑ የተሻለ ነው። እንደ አነሰ ከተባለ 2 ሜትር እንደው ምንም ከላይ በኩል ላይ የአየር ማስገቢያ የመስተዋት ምናምን አንፈልግም ካላችሁ እንኳ 2 ሜትር ከዛ በታች በጣም እየወረደ ሜትር ከ80 ሜትር ከ70 ሁሉ ያጋጥመኛልና እንደዚህ አይነት ነገር ባታደርጉ በጣም አሪፍ ነው። እንግዲህ አሁን የገባሁት መኝታ class ውስጥ ነው። እንግዲህ እንደምታዩት መኝታ class ውስጥ እንኳ ሆኖ መብራት አልተበራም። ነገር ግን በመስኮት በኩል የሚገባው ፀሐይ እና ብርሃን እንደዚህ እንደምታዩት በጣም ፏ ያለና ፍክት ያለ ብርሃን አለ። ሌላው ሶኬት አጠቃቀሟ part በጣም ደስ ያለኝ ምንድነው፣ ሶኬቶች ስትሰሩ እታች ዝቅ ብላችሁ ነው መሰራት ያለበት ግድግዳው ላይ ማለት ነው። ለምን ቻርጀርም ስትሰኩ ሆነ ሌላም ነገር ደግሞ እንደዚህ ክንትን ስትሉ ሶኬቶቹ ገመዶቹ አይንጠለጠሉም እና ከዛ ከዛ አንጻር ለእናንተ በጣም አሪፍ ነው። ዝቅ ማለት አለበት። ማብሪያ ማጥፊያ ከሆነ ግን የግዴታ መሆን አለበት ቢያንስ 1 ሜትር እና ወደ ሜትር ከያለምን ስትገቡም ቆም ብላችሁ አብረታችሁ እንዲመች ልጆችም አይደርሱበትም። እንደዛ አድርጋችሁ ሶኬትም ስታሰሩ እንደዛ ብታደርጉ በጣም አሪፍ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ እዚህ ላይ ያየሁትና የወደድኩት ነገር ስለሆነ እናንተም ከዛ ከዛ አንጻር ትጠቀሙበታላችሁ። እንዲሁም የጅምሰም corner ላይ አሰራሩ አሪፍ ነው። ቀለም ቅብ ምርጫዋ በጣም አሪፍ ነው። ይሄንን ስለወደድኩት እናንተም ከዚህ ትንሽም ቢሆን የምታስተካክሉት ነገር ካለ ቤታችሁ ላይ ትምህርት እንድትወስዱበት ስለፈለኩ ነው። እዚህ ጋር ሌላ እንደ እንትን ላነሳላችሁ የምፈልገው ምንድነው፣ ብዙ ጊዜ መቃን ስታሰሩ በር ላይ አብራችሁ ግድግዳው ላይ ቀድሞ ይመታል ቤቱ ሳይሰራ ምን ሳይል ማለት ነው። ነገር ግን ታምቡራታ በር ሲታዘዝ መቃኑ የሚመታው መቃንና በሩ match አያደርግም እና ከቻላችሁ finishing ኡ ሳይሰራ በፊት ቀድማችሁ በሩም አንድ ላይ ያዛችሁ እስከነ መቃኑ አንድ ላይ ቢገጠም finishing ሰሪዎች ጠርዙን እየጠበቁ ምን እያሉ ፋ አድርገው ይሰሩታል። የበር ባለሙያው ደግሞ በሩን ቀጥ አድርጎ ቤትና በሩ አንድ ማይሆን እንኳ ከሆነ በራችንን ተከትለን እኛ straight አድርገን ቀጥ አድርገን እንገጥማለን። ከዛ በተረፈ ጅምሰም ሰሪዎች አሪፍ አድርገው ይሰሩታል። ቀለም ምናምን ይረጭበታል የሚል ስጋት እንኳ ካደረባችሁ ምንድነው በሩ ለብቻው ተፈች ስለሆነ ተፈቶ መቃኑን በጋዜጣና በምናምን ነገር ቀለም ቀቢዎች ለጥፈው ያንን ጅምሰም ሰሪዎችና ቀለም ቀቢዎች ያንን አድርገው መስራት ይችላሉ። እንደዛ ብታደርጉ አሪፍ ነው። ነገር ግን መቃኑን ቀድመን እንመታለን ብላችሁ ደግሞ ካሰባችሁ የተስተካከለ ጣውላ፣ እርጥብ ያልሆነ ደረቅ ጣውላ፣ ከታችም ከላይም ስፋቱ እኩል የሆነ ግድግዳው ጋር ማለት ነው። ሌላው እንዲህ አባጣ ጎርባጣ ያልሆነ ቢሆን አሪፍ ነው። ከዛ በተረፈ ቁመቱን እንደነገርኳችሁ ረጅም ቢሆን እና ቢያንስ መሀል የመስተዋት አከፋይ እንኳን ራሱ ባታስደርጉበት እኛው ራሱ በሩን ስንሰራ የዛኔ አብሮ በር የሚሰራው አካል እዛ ላይ ታሳቢ አድርጎ ያደርግላችኋል። ለምን አናጺዎች ሲሰሩ ብዙ ጊዜ የራሳቸውን ስራ ሰርተው መሄድ እንጂ በሩ በኋላ ይግጠም አይግጠም ችግር የለባቸውም እና በአንድ በኩል ረጅም በአንድ በኩል አጭር፣ ምክንያቱም እነሱም አይፈርድባቸው መሬት ሁሉ ውሃ ልክ ስለማይሰራ የዛኔ ከውሃ ልክ በኋላ ነው የዛን ችግር የሚያውቁት እና ግምታዊ ስራ ስለሆነ የሚሰሩት ከዛ ከዛ አንጻር ብዙ በሮች ተሰርተው አሪፍ አሪፍ ሆነው ነገር ግን መቃኖቻቸው የማይሆኑ የሆኑና ውበቱን በጣም ስለሚያበላሹት ይህን ነገራቶችን ብታስተካክሉ ለፍታችሁ መና አትቀሩምና ይሄንን ለማስተላለፍ ፈልጌ ነው ዛሬ ብቅ ያልኩት። ኢንሻአላህ ይሄንን ቤት እንግዲህ በሩን ገጥሜ ምን አይነት እንትን እንዳጋጠመ ምን አይነት በር እንደሰራሁለት ምናምን ደግሞ የምታዩት ይሆናል። በበሩም ጉዳይ አሪፍ አሪፍ ነገር ስለሆነ እስከዛሬ የ MDF በር ነበር የምንገጥመው። አሁን ግን የእሽግ በር ነው ለሷ የሰራሁለት። በእሽግ በር ዙሪያም ደግሞ አዳዲስ መረጃዎችን ይዤላችሁ ስለምመጣ ቀጣይ ቪዲዮ ላይ ጠብቁኝ እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። እስከ መጨረሻ ድረስ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ እንግዲህ ቪዲዮችንን እስከ መጨረሻ ድረስ ተከታተሉ ትላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።